ቤተሰቦች እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ ዛሬ ይዤላችሁ የመጣሁት ታሪክ ምናልባት ለብዙዎቻችን ለወጣቶች የምንማርበትና አሪፍ ቁም ነገር የምንጨብጥበት እንደሚሆን አልጠራጠርም። ብዙ ጊዜ እኛ ወጣቶች የሆነ ነገር እንጀምራለን፣ ነገር ግን አልሳካ ሲለን ተስፋ እንቆርጣለን። ይዤ ነበር ያመልጠኛል፣ አንብቤ ያለው አልገባኝም፣ ስለዚህ በቃ ለእኔ ትምህርት አልተፈጠረም፣ እኔ ለትምህርት አልተፈጠርኩም፣ ከዚህ በኋላ ባልማር ይሻለኛል እንላለን። ተማሪ ከሆን፣ ነጋዴ ከሆንክ አንድ ነገር ትሞክራለህ፣ ምናልባት ያ ነገር ካከሰረ ከዚህ በኋላ ንግድ የሚባል እርሜ ነው ብለን ልንል እንችላለን። ብቻ በየትኛውም ስራ ላይ ተሰማርተን እንገኝ፣ ሁል ጊዜም ፈተና obstacle ኦች ላይ ቢመጡ ጊዜ ህይወታችንን እንድንጠላ ያደርገናል ማለት ነው። ዛሬ ይዤ የመጣሁት ታሪክ ምናልባት ይሄንን የምንቀርፍበትና ሌላ መንገድ እንዳለ የምናይበት፣ ከውድቀት በስተጀርባ ትልቅ መነሳት እንዳለ የምትማሩበት ታሪክ እንደሚሆን ምንም ጥርጥር የለኝም። ታዲያ ይህ ቪዲዮ ጠቃሚ እንደሚሆን ስለማንጠራጠር ቻናላችንን subscribe በማድረግ ቤተሰብ ቢሆኑ ያተርፋሉ እንላለን። ቪዲዮአችን ከወደዱት like like በማድረግ ያበረታቱን። ስለዚህ ታሪካችን የሚያተኩረው እንደምታዩት በምስሉ ላይ የአንድ መነኩሴና ደቀ መዝሙር እንዲሁም የአንድ ገበሬ ታሪክ ይሆናል። እነኚህ ደቀ መዝሙርና ይህ መነኩሴ ወደ አንድ ሀገር ጥበብን ፍለጋ እያመሩ ሳሉ የሆነ ሰፊ መሬት ውስጥ የቆመ አንድ ገበሬ ይመለከታሉ ማለት ነው። ታዲያ ይህን ገበሬ ጠጋ ብለው አንተ ገበሬ ሆይ ለምንድን ነው ይህን መሬት የማታርሰው? ይህ ሰፊ መሬት ተንጣሎ ምንም አይነት እህል ላዩ ላይ አናይም፣ ምንድነው ብለው ይጠይቁታል። እሱም አምና በጣም ዝናብ አልነበረም፣ የዘራነው ነገር ሙሉ በሙሉ እዚሁ መሬት ላይ ቀርቷል፣ ለዛ ነው ዘንድሮ ያላረስኩት ብሎ በፈገግታና በደስታ ይመልሳል። እነሱም ታዲያ እንዲህ ከሆነ ህይወትህን እንዴት ነው የምትገፋው ብለው ሲጠይቁት አንዲት ላም አለችኝ፣ እሷም ወልዳለች፣ ወተቷን እየሸጥኩኝ ህይወቴን እየገፋው እገኛለሁ ብሎ አሁንም በፈገግታ ይመልሳል ማለት ነው።